አየር መንገዳችን አሸነፈ። ግብፅና ሶማሊያን አንገት ያስደፋው አዲሱ ድል በአሜሪካ። በዛሬ ዝግጅታችን ከሰሞኑ የግብጽ፣ ሶማሊያና የኤርትራውያን ፖለቲከኞች ከፍተኛ የስም ማጥፋት ዘመቻ ያደረጉበት ስመ ገናናው የኢትዮጵያ አየር መንገድ ሌላ አዲስ ታሪክ መስራቱንና ስለ አየር መንገዳችን ከወደ አሜሪካ አዲስ የተሰማውን ታላቅ የምስራችን የምናበስራችሁ ይሆናል። በቆይታችንም ተቀናቃኞቹን እነ ግብጽና ሶማሊያን አንገት ያስደፋው የአፍሪካ ኩራት የሆነው አየር መንገዳችን አዲስ የተቀዳጀው ድልና ከኃያሏ አሜሪካ ለአየር መንገዳችን አዲስ የተሰማው የምስራች ምን እንደሆነ፣ ይህ ድል ለአየር መንገዳችን ብሎም ደግሞ ለሀገራችንና ለመላው ጥቁር ሕዝቦች ያለውን ትልቅ ፋይዳ ጨምሮ ሰሞነኛ በግብጽ መሪነት በአየር መንገዳችን ላይ የተደረገውን የስም ማጥፋት ዘመቻ ዓላማውንና እንዴት መና ሆኖ እንደቀረ እንዲሁም በዚህ ጉዳይ በርካታ አዳዲስ አስገራሚ መረጃዎችን የምናጋራችሁ ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ እያልን በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስና ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይቀላቀሉ። የኢትዮጵያ አየር መንገድ በአህጉሪቱና ከዚያም በላይ እየጨመረ ያለውን የአየር ጉዞ ፍላጎት ለማሟላት የበረራ፣ የኔትወርክና የተለያዩ አገልግሎቶችን በማስፋፋት ግዙፍ ከሆኑና ኢትዮጵያን በዓለም ከሚያስጠሩ ድርጅቶች መካከል ግንባር ቀደም ነው። በዚህም ታዲያ አየር መንገዱ ለሀገራችን ኢትዮጵያ ትልቅ የኢኮኖሚ ምንጭ መሆኑም የሚታወቅ ሲሆን የአፍሪካ ኩራት የሆነው አየር መንገዱ የደንበኞች አገልግሎትን ለማሻሻል በርካታ ስራዎችን ያከናወነም ሲሆን ለ75 ዓመታት በሙሉ ስመገናና ሆኖ የዘለቀው አንጋፋውና ትልቅ አየር መንገድ ነው። በተጨማሪም አየር መንገዱ በአፍሪካ ምርጥ አገልግሎት በመስጠት best entertainment እና best cabin service በሚል ዘርፎች አሸናፊ መሆኑም የማይረሳ ነው። ይህ በእንዲህ እንዳለም እንደሚታወሰው አየር መንገዳችን በቅርቡ ከተለያዩ ከአየር መንገዱ ተቀናቃኞች ማለትም እንደ ግብጽ፣ ሶማሊያና ኤርትራ ካሉ ሀገራት በርካታ የስም ማጥፋት ሴራዎች ሲደረግበትም የነበረ መሆኑ የሚታወስ ሲሆን ከዚህ የስም ማጥፋት በኋላ አየር መንገዱ ይህን አዲስ አስደማሚ ታሪክ መስራት መቻሉ በርካቶችን እያነጋገረ ሲሆን እንዲሁም ደግሞ ለተቀናቃኞቹ የሚያስደንቅ የመልስ ምት ሆኗል። በመሆኑም ታዲያ በዛሬ ዝግጅታችን ስመገናናው አየር መንገዳችን የሰራውን ይህን አዲስ ታሪክና ከአሜሪካ የተሰማውን ታላቅ የምስራች የምንነግራችሁ ይሆናል። በድጋሚ አብራችሁን ቆዩ። እንደሚታወሰው ከሰሞኑ የግብጽ፣ ኤርትራና የሶማሊያ ፖለቲከኞች ከፍተኛ የስም ማጥፋት ዘመቻ የከፈቱበት አንጋፋው የኢትዮጵያ አየር መንገዳችን በሀያሏ አሜሪካ አዲስ ታሪክ ደግሟል። ይህ አየር መንገዳችን አዲስ የሰራው አስደሳች ታሪክም ከዓለም ታላላቅ ሽልማቶች መካከል አንዱ የሆነውንና ከአሜሪካ ፕሬዝዳንት እጅ የሚሰጠውን የህይወት ዘመን ሽልማትን አሸናፊ ሆኗል። በመሆኑም ታዲያ ይህ ለሀገራችን ባንዲራ ተሸካሚ ለሆነው አየር መንገዳችን የተሰጠው የዓለማችን ትልቁ ሽልማት እነዚህ የአየር መንገዳችን ተቀናቃኞች መቼም ቢሆን በማይደርሱበት ከፍታ ላይ የኢትዮጵያ አየር መንገድን በክብር አስቀምጦታል። ይህም መሆኑም ደግሞ የምን ጊዜም የሀገራችን ተቀናቃኝ የሆኑትን እነ ግብጽና ሶማሊያን አንገታቸውን አስደፍቷል። በዚህም ታዲያ የኢትዮጵያ አየር መንገድ የአፍሪካ የአቪዬሽን ኩራት መሆኑን ማረጋገጡን ቀጥሎም ከአሜሪካ ፕሬዝዳንት የሚበረከተውን የህይወት ዘመን ሽልማት በማሸነፍ ዓለም አቀፍ መድረክ ላይ ያለውን ጥንካሬና የላቀ ብቃት በድጋሚ አስመስክሯል። በመሆኑም ይህ ከሰሞኑ ከጆ ባይደን ለአየር መንገዳችን የተሰጠው የህይወት ዘመን ሽልማት አየር መንገዱ በአሜሪካ ለሰጠው አገልግሎት የተበረከተለት ሲሆን አየር መንገዱ ባለፈው 28 ዓመታት ለአሜሪካ ማህበረሰብ ለሰጠው አገልግሎት ሽልማቱ ተሰጥቶታል።
የኢትዮጵያ አየር መንገድ አሁን ላይ በሳምንት 30 በረራዎችን ወደ አሜሪካ ዋና ዋና ከተሞች በማድረግ ላይ የሚገኝ ሲሆን በ2016 በጀት ዓመት 7 ቢሊዮን ዶላር ገቢ እንዳገኘ ያስታወቀው አየር መንገዱ በዚህ ዓመት 17 ሚሊዮን መንገደኞችንም አስተናግዷል። እጅግ የሚያስገርመው ነገር ይህን የዓለማችን ትልቁ ሽልማትን አየር መንገዳችን ያሸነፈው ከሰሞኑ በአየር መንገዱ ላይ ከተደረገው ዘለፋ በኋላም ሲሆን አየር መንገዳችን ለዚህ ተቀናቃኞቹ ያለውን ብቃት በሚገባ መልስ ሰጥቷል በማለት በርካታ የአፍሪካ መገናኛ ብዙሃንን ጨምሮ ምዕራባውያንም በስፋት በመዘገብ ላይ ይገኛሉ። እንደሚታወሰውም የካይሮ ሞቃዲሾና የአስመራው ጥምረትን ጨምሮ አንዳንድ የዓለም አቀፍ ትላልቅ ሚዲያዎችም በኢትዮጵያ አየር መንገድ ላይ ስም የማጥፋት ዘመቻን በስፋት ያደረጉ ሲሆን ለዚህ ማሳያ የሚሆነው ኬንያዊው የሲኤንኤን ዘጋቢ የሆነው ታዋቂ ጋዜጠኛ ላሪ ማዶ አንዱ ሲሆን ይህ ጋዜጠኛም ከአንዲት የአየር መንገዱ ተጎጂ ነኝ ከምትለው ሶማሊያዊት ጋር በመሆን በአየር መንገዱ ላይ ትልቅ ሴራን ጠንስሷል። በመሆኑም ታዲያ ይህ ሽልማትም የአየር መንገዱን መልካም ስም ለማበላሸት ያልተሳካ ሙከራ ላደረጉ ለዘመቻው አራማጆች በሙሉ እንደ ትልቅ መርዶ ነውም ተብሏል። እንደ ቢቢሲና ሲኤንኤን ያሉ ትላልቅ የምዕራባውያን የዜና አውታሮች ውስጥ የሰራው ላሪ የኢትዮጵያ አየር መንገድ ዓለም አቀፍ ገበያ ውስጥ ያለውን እምቅ አቅም ለማዳከም በተቀናጀው ዘመቻ ውስጥ ተሳትፏል በሚል በርካታ አፍሪካውያንም ጭምር የትችት ውርጅብኝ አዝንበውበታል። በተጨማሪም ደግሞ ሶማሊያዊቷ ተጎጂ ደረሰብኝ ያለችውን ችግር ከሚገባው በላይ አጀንዳ አድርጎታል በሚል ታዋቂው የፓን አፍሪካ ድምጾችም አውግዘውታል። በቅርቡ ከ7 ቢሊዮን ዶላር በላይ ገቢ ማስገኘት የቻለው ወሳኝ የኢኮኖሚያችን ሀብት የሆነው አየር መንገዱ ግብጽ በዚህ ዓመት ከስዊዝ ካናል ካገኘችው ገቢ ጋራ የሚስተካከል አቅም ያለው መሆኑም ተዘግቧል። የኢትዮጵያ አየር መንገድ በዓለም አቀፍ ገበያ ያለውን ድርሻ እያሰፋና እያጠናከረ ባለበት በአሁኑ ጊዜ ከተለያዩ አቅጣጫዎች የሚሰነዘርበትን ዘመቻዎች ተቋቁሞ ዓለም አቀፍ ሽልማቶችን ማሸነፉንም ቀጥሏል። እንደሚታወቀው ከዚህ ቀደም አየር መንገዳችን የተለያዩ ሽልማቶችን መቀዳጀት የቻለም ሲሆን ከነዚህ መካከልም የኢትዮጵያ አየር መንገድ የአፍሪካ ምርጥ የበረራ ላይ መዝናኛና የበረራ ላይ ገመድ አልባ ኢንተርኔት አገልግሎት ሽልማትን ያሸነፈም ሲሆን በተጨማሪም አየር መንገዱ በሶስት ዘርፎች አህጉራዊ ምርጥ አየር መንገድም ተብሏል። ይህ ብቻም ሳይሆን ለማስታወስ ያህልም አየር መንገዳችን ባለው ትልቅ ብቃት በአፍሪካ ምርጥ ቢዝነስና economy class ተብሎ ተሸልሟል። በአፍሪካ ምርጥ cabin crew የበረራ ሰራተኞች የያዘ አየር መንገድ ተብሎም በስካይትራክስ ተሸልመዋል። ይህም የስካይትራክስ ሽልማት አየር መንገዱ በትክክለኛው አቅጣጫ እያመራ እንደሆነ ማሳያ ሲሆን የኢትዮጵያ አየር መንገድ የ2023 ምርጥ የአፍሪካ አየር መንገድ ሽልማትንም ተጎናጽፏል። በመሆኑም ታዲያ አየር መንገዱ ይህን ሽልማት የተቀዳጀው የግብጽ፣ የኬንያ፣ የደቡብ አፍሪካና ሌሎችም የሀገሪቱ ተፎካካሪ አየር መንገዶችን በማሸነፍ መሆኑም የሚታወቅ ነው። በተጨማሪም አየር መንገዱ አባል የሆነበት ስታር አሊያንስ ቡድንም የ2023 ምርጥ የአየር መንገዶች ህብረት ሽልማትንም ለመቀዳጀት በቅቷል። ይህ ሽልማት አየር መንገዶች ፈታኝ ዓለም አቀፋዊ ቀውስ በሚገጥምበት ወቅት ለሚያሳዩት አፈጻጸምና ለሚያስመዘግቡት ስኬት የሚሰጥ ነው። ከዚህ በተጨማሪም የኢትዮጵያ አየር መንገድ ከሌሎች የአፍሪካ አየር መንገዶች ጋር ውል በመፈጸም በጋራ እየሰራ ያለን በመሆኑ በዚህም በአህጉሪቱ ውስጥ ያለውን ድርሻ ለማሳደግ አልመዋል። የኢትዮጵያ አየር መንገድ አዳዲስ አውሮፕላኖችንም በማስገባት ቀዳሚው ሲሆን አየር መንገዱ ከ90 በላይ የቦይንግ አውሮፕላኖችን በመጠቀም ላይ ሲሆን ከዓለማችን ትርፋማ ከሆኑ አየር መንገዶችም በቀዳሚነት የሚጠቀስ ነው። 75 ዓመታት በሙሉ ስመገናና የሆነው አየር መንገዳችን ለስመገናናነቱ መገለጫ ከሆነው አንዱ ከበርካታ አየር መንገዶች ልቆ በዓለም አቀፍ ደረጃ ተደጋጋሚ እኚህን ሽልማቶች መቀዳጀቱን ነው። ቦይንግ ከዚህም ቀደም የአፍሪካ ዋና መስሪያ ቤቱን በኬንያ ወይም ደግሞ በደቡብ አፍሪካ ሊከፍት እንደሚችል ሲነገር የነበረ ሲሆን አሁን ግን ዋና መስሪያ ቤቱን በኢትዮጵያ ሊከፍት መሆኑ፣ ኢትዮጵያና ቦይንግ ኩባንያ የተወሰኑ የአውሮፕላን ክፍሎችን ኢትዮጵያ ውስጥ ለማምረት ስምምነት ላይ መድረሳቸውም የሚታወቅ ነው። በአጠቃላይ አየር መንገዳችን አሁንም ከዚህ በላይ እንደሚያድግና ከዓለም ምርጥ አየር መንገዶች መካከል አንዱ እንደሚሆን የሚነገርለት የሀገራችን ትልቅ ሀብት ነው። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ በዛሬ ዝግጅታችን እንደተደሰታችሁበትና አየር መንገዳችን አዲስ ስለሰራው ታሪክ በቂ መረጃን እንዳገኛችሁበት ተስፋ እናደርጋለን። የዛሬውን አበቃን እያልን በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ደግሞ ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉ subscribe በማድረግ የደውል ምልክቱ መጫኑን እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ለሀገራችን።